ሰላም ለእናንተ ስታር ሲኒማዎች ነን። ዛሬ የ action ዘውግ ያለውን In Hell በሚል ርዕስ የወጣውን ፊልም ልናሳያችሁ ወደናል። እስከ መጨረሻው አብራችሁን ቆዩ። በፊልሙ መጀመሪያ አንድ አሜሪካዊ ዜግነት ያለው ካይል ሌብላንክ የሚባል ሰው እናያለን። ራሽያ ውስጥ የሚገኝ የብረት ፋብሪካ ውስጥ ይሰራል። ለሚስቱ በቂ ጊዜ ባለመስጠቱ መነጫነጭ በመጀመሯ ለበዓል ሊያገኛት አቅዷል። ወደ ቤት እየመጣ እንደሆነ ለማሳወቅ ለሚስቱ ስልክ ሲደውልላት በስልክ ውስጥ ጩኸቷን ሰማ። አንድ ሰው ሊደፍራት ሲል ራሷን ለማዳን መታገል ስትጀምር በጩቤ ወጋት። ሚስቱን ለማዳን በፍጥነት ወደ ቤት ያመራው ካይል ቤት ያገኘው ግን ሬሳዋን ነበር። ገዳዩም ወጥቶ ሲያመልጥ ካይልም ማባረር ጀመረ። በመጨረሻም ሁለቱም ፍርድ ቤት ቀረቡ። ገዳዩም ተጽዕኖውን በመጠቀም ዳኛውን በጉቦ ገዝቶት ነበር። በዚህም ምክንያት ዳኛው ምንም ማስረጃ እንደሌለ በመጥቀስ ገዳዩን በነጻ አሰናበተው። በዳኛው ኢፍትሐዊ ፍርድ የተናደደው ካይል ከጠባቂዎቹ ሽጉጥ በመንጠቅ ገዳዩ ላይ ደጋግሞ በመተኮስ ፍርድ ቤት ፊት ለፊት ገደለው። በዚህ ወንጀል ምክንያት ፍርድ ቤቱ የዕድሜ ልክ እስራት ፈረደበት። ትዕይንቱም ወደ አንድ ትልቅ እስር ቤት ውስጥ ይወስደናል። የእስር ቤቱ አዛዥ ጀነራል ህርቡፍ ለአዲሶቹ እስረኞች ንግግር እያደረገ ነው። በዚህ እስር ቤት ውስጥ ለማምለጥ መሞከር አደገኛ እንደሆነና ቅጣቱም እጅግ የከፋ እንደሆነ አንድ እስረኛ እያንገላታ አሳያቸው። ንብረት በሚያስረክቡበት ሰዓት የጋብቻ ቀለበቱን አልሰጥም በማለቱ አንድ የጥበቃ መኮንን በኃይል መታው። ሌተናል ቶሊክ ይባላል። ከዛ በኋላ ቀለበቱን በኃይል ፈልቅቆ ተቀበለው። ጥበቃዎቹ በሌሊት አንድ የአሜሪካ ዜግነት ያለውን እስረኛ ወደ አንድ ክፍል አስገቡት። ቢሊ ኩፐር ይባላል። ከዛም አንድ አንድሬ በሚባል እስረኛ አስደብድበው አስደፈሩት። ይህን የሚያደርጉትም ስለሚከፈላቸው ነበር። በማግስቱ ጠዋት በጣም ጉዳት የደረሰበት ቢሊን ወደ አንድ የህሙማን ክፍል አስገቡት። የማታ ደፋሪው አንድሬ ከክፍሉ ወጣና ካይልን አግኝቶት የሚስቱ ገዳይ ባሾፈበት መንገድ ሊያሾፍበት ሲሞክር ተያይዘው መደባደብ ጀመሩ። ጥበቃዎቹም ካይልን ከያዙት በኋላ ለብቻው አንድ ክፍል አሰሩት። በቆሻሻ ክፍል በጣም የተሰቃየው ካይል በመብላት በማቆምና በገመድ ራሱን ለመግደል ቢሞክርም ሊሳካለት ግን አልቻለም። ከሟች ሚስቱ ጋር ያሳለፈው የፍቅር ትውስታዎቹ ዛሬ ላይ በህይወት እንዲቆይ ይገፋፉት ነበር። በመጨረሻም ምግብ መመገብ ጀምሯል። ከዛም ልብሱን አስይዘው ወደ አንድ ክፍል አዘዋወሩት። ያስገቡት ክፍል ውስጥም 451 የሚል ልዩ ስም የተሰጠውና የቀድሞ የእስር ጓደኞቹን በጭካኔ በመግደል የሚታወቀው ሰው ጋር ነበር። እንደደረሱም ቲሎክ የሚባል መኮንን አደገኛ ስለሆነ መጠንቀቅ እንዳለበት ነግሮት ገንዘብ የሚከፍል ከሆነ ግን እንደሚቀይርለት ነገረው። ልም እንደማይከፍል ነግሮት ገባ። ነገር ግን ሰውየውን በጣም የፈራው ይመስላል። ከጥቂት ቀናት በኋላ የሟች ሚስቱ አባት እስር ቤት ሊጠይቀው መጣ። እሱንም ከእስር ለማስፈታት ጥረት እያደረገ እንደሆነ ነግሮት እስኪወጣም ድረስ ችግር እንዳይገጥመው ለጥበቃዎቹ መክፈል እንዳለበት አስረዳው። የአንድ አገር ልጆች የሆኑት ቢሊና ካይል ተገናኝተው ማውራት ጀመሩ። ቢሊም አደንዛዥ እጽ ወስዶ ሲነዳ በመጋጨቱ ዓመት ከ6 ወር ተፈርዶበት ወደዚህ እስር ቤት እንደተላከ ነገረው። ይህን እያወሩ እያለ አንድ በዊልቸር የሚሄድ ታራሚ ማላካይ ብሎ ከተዋወቃቸው በኋላ ስለዚህ ማረሚያ ቤት አንዳንድ ነገሮችን ይነግራቸው ጀመር። እሱም ራሻ ውስጥ የሚገኝ አንድ የማፊያ ቡድን ውስጥ አባል እንደሆነም ነገራቸው። ለጠባቂዎቹም በራሱ መንገድ በቂ ገንዘብ እንደሚከፍልና እነሱም ለደህንነታቸው ሲሉ መክፈል እንዳለባቸው ነገራቸው። በማንኛውም ሰዓት ከሱ እርዳታም ከፈለጉ ዝግጁ እንደሆነ ነገራቸው። አንድ ቀን ጠዋት ላይ ቁርስ እየበሉ እያለ አንድሬ የሚባለው ታራሚ ከኋላ መጥቶ ከእርሱ ጋር ለመጣላት ነገር መፈለግ ጀመረ። ማታ ላይ አብሮት የታሰረው 451 አንገቱን አንቆ ስላስፈራራው ገንዘብ ከፍሎ ክፍል እንዲቀይሩለት ሲጠይቅ በቂ ገንዘብ ካላመጣ መቼም እንደማይቀይሩለት ነገረው። ከጥቂት ቀናት በኋላ ኃይለኛ የቦክስ ፍልሚያ ውድድር ተዘጋጅቷል። ማላቃይም ይሄንን ውድድር የሚያዘጋጀው ጀነራሉ እንደሆነና በዚህ ፍልሚያ በመወራረድ ጥሩ ገንዘብ እንደሚያገኝም ነገረው። አንድሬ በዚህ ማረሚያ ቤት ውስጥ በአደገኛ ተፋላሚነቱ ይታወቃል። ተሸንፎም አያውቅም። ተጋጣሚዎቹንም በአሰቃቂ ሁኔታ በመግደሉ ታራሚዎች በሙሉ ይፈሩታል። ካይልም ማላካይን ወደዛ ሰው እየጠቆመ ለምን በውድድሩ እንደማይፋለም ሲጠይቀው ማላካይን ከዓመታት በፊት መወዳደር እንደማይፈልግ ተናግሮ ለብቻው እንደሚቀመጥ ነገረው። ምንም እንኳን መኮንኖቹ የእሱን ውሳኔ ባይወዱትም ብዙ እስረኞች ከሱ ጋር መታሰር ስለሚፈሩ ለጠባቂዎቹ ክፍል እንዲቀይሩላቸው ይከፍላሉ። ጠባቂዎቹም በዚህ ስለሚጠቀሙ ብዙ ጫና አያደርጉበትም። ከጥቂት ቀናት በኋላ ቢሊ እንደገና ወደ አንድሬ ክፍል ተወሰደ። ቢሊም ጩቤ በመያዝ ዳግም እንዳይደፍረው ለመከላከል ሲሞክር በያዘው ጩቤ ራሱን ወግቶት ዳግም ወደ ህሙማን ክፍል ተላከ። ካይል ከሌሎች እስረኞች ጋር በስራ ላይ ያለ የአንድሬ ሰዎች ነገር ፈልገው ሊደበድቡት ሲሉ መኮንኑ አስቆማቸው። እነሱም በስራ ላይ ያሉ እንዳንቋሸሻቸው ነገሩት። መኮንኑም እንዲደበድቡት ፈቀደላቸው። እነሱም እየተቀባበሉ በኃይለኛው ደበደቡት። ካይል በድጋሜ ወደዛ ወደ ቆሸሸው ክፍል ተመልሷል። ከጎኑ ካለው ክፍል ውስጥ አንድ እስረኛ ሰምቶ ግድግዳውን መታ መታ በማድረግ ከእርሱ ጋር ለመተዋወቅ ሞከረ። ከብዙ ጊዜ በኋላ በመጨረሻም ከዛ ክፍል አስወጡት። እስረኞችም እርስ በእርስ መፋለምና እርስ በርስ መገዳደል የተለመደ ሆኗል። አንድ ቀን እስረኞቹን በማዕድን ቁፋሮ ላይ እያሉ ኃይለኛ ፍንዳታ ተፈጠረ። ቢሊም አጋጣሚውን ተጠቅሞ ከአንድ እስረኛ ጋር ለማምለጥ ሲሞክር አንደኛውን እስረኛ ተኩሰው ገለውት ቢሊን ወደ እስር ቤት መለሱት። ይህ በእንዲህ እንዳለ ወደ ጠባቧ ክፍል የተመለሰው ካይል ራሱን በስፖርት መገንባት ጀምሯል። ኃይለኛ ተፋላሚ ለመሆን ጠንክሮ እየሰራም ይገኛል። የክፍል ጓደኛውም ማንነቱን እያጣ ነው ብሎ ስለገመተ በጣም አዝኖበታል። በሌላ ትዕይንት ካይል ከአንድሬ ጋር ለመፋለም መጥቷል። ፍልሚያው ተጀመረ። በመጀመሪያ አንድሬ ማጥቃት ጀመረ። ከዛ ግን ካይል ደጋግሞ በመምታት በመጨረሻ አንገቱን ነክሶ ገደለው። ወደ ክፍሉም ሲመለስ የክፍል ጓደኛው በድንጋጤ ቢመለከተውም እሱ ግን ገና መጀመሩ እንደሆነ ነበር ያስበው። ግጥሚያዎቹን በተደጋጋሚ በማሸነፉ በጣም ትልቅ ክብር አስገኝቶለታል። ተጋጣሚዎቹን በኃይልና በጭካኔ በመደብደቡ ጓደኛው ማላካይንንና የሀገሩ ልጅ የሆነውን ቢሊ ሳይቀር በጣም አስገርሟቸዋል። በሚያደርገው ነገር የተበሳጨው የክፍል ጓደኛው ምን እየሰራ እንደሆነ ታውቃለህ ብሎ ጠየቀው። ካይል ግን ነገሮችን መመለስ ወደማይችልበት ደረጃ እንደደረሱ ገምቶ ነበር። በማግስቱ የሟች ሚስቱ አባት ሊጠይቀው፣ ካይል ግን ምንም የሚለወጥ ነገር እንደሌለ ነግሮት እሱን ለማስወጣት የሚያደርገውን ሙከራ በፍጥነት እንዲያቆም ነገረው። ዛሬ የራሽያ የነጻነት ቀኗን የምታከብርበት ትልቅ የበዓል ቀን ነው። ቢሊ ሊያመልጥ እንዳሰበ ለማላካይ ነገረው። ማላካይ ግን መድኃኒት ለመቀበል ሲል ለጠባቂዎቹ ተናገረበት። ጠባቂዎቹም ቢሊን ይዘው ካሰቃዩት በኋላ ለአንድ እስረኛ አሳልፈው ሰጡት። እስረኛውም በመድፈርና በመደብደብ ሲያሰቃየው አደረ። ጠዋት ላይ ካይል ቢሊ መሬት ወድቆ ተመለከተ። ቀርቦም ሲመለከተው ስቃዩ በጣም አድክሞት ነበር። ቢሊም በመጨረሻ አንተ በጣም ጥሩ ሰው ነህ፣ ጠባቂዎቹ ከሰው ጋር በማደባደብ አውሬ እንዲያደርጉ አትፍቀድላቸው ብሎት በመጨረሻ ሞተ። ከዛም ሬሳውን ጉድጓድ ቆፍረው ቀበሩት። በማግስቱ ካይል የቢሊን ምክር ተቀብሎ በፍጹም እንደማይፋለም ተናግሮ ቁጭ አለ። ጠባቂዎቹም ለሁሉም ትምህርት እንዲሆን ሁሉም ሰው በሚያየው ቦታ ላይ እጁን አስረው ሰቀሉት። ቀኑን ሙሉ ፀሐይ እያቃጠለው ቢውልም እሱ ግን በአቋሙ እንደጸና ነበር። ይህ በእንዲህ እንዳለ የካይል የክፍል ጓደኛ የሆነው 451 ማላካይ በቢሊ ላይ በፈጸመው የክህደት ተግባር ሙሉ ሰውነቱ ላይ ጋዝ አርከፍክፎበት በመጨረሻም ክብሪት ለኩሶ አቃጠለው። ይህ ተግባሩም መምህሩ በልጅነቱ የፈጸመበትን ግፍ አስታወሰው። ሌሎች እስረኞችም በካይል ድፍረትና ጥንካሬ በመነሳሳት ዳግም ላለመፋለም ወሰኑ። ሁለት ተቀናቃኝ የማፊያ ቡድኖች በአንድነት ተስማምተው አንፋለምም በማለት አመጹ። በሁኔታው የተናደዱት መኮንኖች ሁሉንም መቅጣት ስለማይችሉ በጣም ግራ ተጋብተዋል። በነገሩ ጀነራሉና ባልደረቦቹም ተደናግጠዋል። ብዙ ገንዘብ ያገኙበት ስለነበር እስረኞችን እንዲያምፁ ያደረገው ካይል ስለሆነ በመጨረሻም እሱን ለመግደል ተስማሙ። ከታሰረበት ፈተው ወደ ህሙማን ክፍል አስገቡት። እዛው በተኛበት ሚስቱ ደስተኛ ሆና ተገልጣለት ከምን ጊዜውም በላይ አሁን የግድ መበርታት ያለበት ጊዜ እንደሆነ ስትነግረው ተሰማው። በድርጊቱ የተናደደው ሌተናንት ቲሎክ አደገኛ የተባለውን እስረኛ ሚሎክን አምጥቶ በኃይል ከካይል ጋር እንዲፋለም አስገደደው። በፍልሚያቸው መሃል ካይል ግድግዳውን መታ መታ በማድረግ ጎንና ጎን ታስረው በነበረበት ሰዓት ግድግዳውን በመምታት ይግባቡበት በነበረው ምልክት ተግባቡ። በሚገርም ሁኔታ ጭንቅላቱን ከዳሰሰ በኋላ እሱ እንደሆነ ተረዳ። ጀነራሉና ጠባቂዎቹ በሁኔታው ተደናገጡ። አንዱ ጠባቂም ሽጉጥ በመደቀን እንዲፋለሙ አዘዛቸው። ካይልና ሚሎክም እሱን ይዘው መደብደብ ሲጀምሩ ሌሎች እስረኞችም ከክፍላቸው በመውጣት ከጠባቂዎች ጋር ድብድብ ጀመሩ። ኦፊሰሩም ሜሎክ ላይ ደጋግሞ ቢተኩስም ማንም ሊያስቆመው አልቻለም። አብዛኞቹ ጠባቂዎችን ከጣላቸው በኋላ በጥይት ደጋግሞ ስለተመታ በመጨረሻ ሞተ። ብዙም ሳይቆይ ጀነራሉ ተጨማሪ ኃይል በመጥራት የእስረኞቹን ረብሻ ለመቆጣጠር ቻሉ። እስረኞችም ወደየክፍላቸው ገቡ። በማግስቱ ካይልና ጓደኛው ቁጭ ብለው እያወሩ እንመለከታለን። ካይል ስላጣት ሚስቱ አጫወተው። ራሱን ብቻ በማድመጡ ሚስቱን እንዳጣትና ዳግም በሕይወቱ እንደዚህ አይነት ስህተት መስራት እንደማይፈልግ በቁጭት ነገረው። ጓደኛውም ሀዘኑን ሲመለከት ከዚህ እንዲያመልጥ ሊረዳው እንደሚችል ነገረው። ወደ ክፍላቸውም ሲመለሱ አንድ የታሸገ ሰነድ አሳየውና ባለፉት 20 ዓመታት እዚህ ማረሚያ ቤት ውስጥ የተደረገውን ግድያና ሙስና በሙሉ የያዘ ማስረጃ እንደሆነ ነገረው። ከዚህ ለማምለጥም ለመጨረሻ ጊዜ በመፋለም የጀነራሉና የጠባቂዎቹን ትኩረት መሳብ እንዳለበትም ነገረው። ካይልም ዳግም መፋለም አልፈለገም። ነገር ግን አማራጭ ስለሌለ ተስማማ። ጓደኛውም የነጻነት ፍልሚያ ስለሆነ በጀግንነት እንዲፋለም ነገረው። ካይል ለመፋለም እንደወሰነ የሰማው ጀነራሉ በጣም ተደስቷል። ምክንያቱም በአሁኑ እንደማይተርፍ እርግጠኛ ስለሆነ ነበር። በማግስቱ ካይል ከአንድ ብርቱ ሰው ጋር መፋለም ጀመረ። ካይልም ከመታው በኋላ መሬት አስተኝቶ ትከሻውን ሰበረው። ከዛም ተፋላሚው ከጫማ ውስጥ ጩቤ አውጥቶ ሊወጋው ሲሞክር እጁን በመያዝ የራሱን ጓደኛ አስወጋው። ከዛም ከፖል ጋር ወስዶ ካጋጨው በኋላ ዘረረው። ከጓደኛው ጋር በእቅዳቸው መሰረት ሁለት ጠባቂዎች ካይልን ሊገሉት ይዘውት ሄዱ። ይህ በእንዲህ እንዳለ ጓደኛው በመተላለፊያ ውስጥ ሾልኮ ከገባ በኋላ አንደኛውን ጠባቂ ከኋላ መጥቶ ጣለው። ከዛም ቁልፉን ከጠባቂው ወስዶ ካይል እጁን ከፈታው በኋላ ካይል መጀመሪያ ወደዚህ ሲገባ ከጣቱ ላይ የወሰደውን ቀለበት ከተቀበለው በኋላ በመኪናው ጨፈለቀው። በጓደኛው ምክር የፖሊሱን ልብስ ቀይሮ ከለበሰ በኋላ በመጨረሻም ከእርሱ ጋር አብሮ እንዲመጣ ጠየቀው። እሱም እንደማይመጣ ነግሮት እጁ ላይ የነበረውን ሰነድ ሰጥቶት በጥንቃቄ እንዲይዘው ነገረው። ካይልም የጠባቂውን ዩኒፎርምና መኪና ተጠቅሞ ወደ ውጪ ጉዞ ጀመረ። ጓደኛውም ወደ ጀነራሉ ቢሮ ገብቶ ጀነራሉን ገደለው። ብዙም ሳይቆይ ለመጡት ጠባቂዎች እጁን ሰጠ። ካይልም በተሳካ ሁኔታ አታሎ አመልጧል። አሜሪካ እንደደረሰም ሰነዶቹን አሳትሞ አሰራጨው። ከ3 ወራትም በኋላ እስር ቤቱ ሊዘጋ ችሏል። ፊልሙ ከተመቻችሁ like እና subscribe ማድረግ እንዳትረሱ። አስተያየትም ካላችሁ comment ላይ አስቀምጡልን። በቀጣይ እስከምንገናኝ ሰላም።